ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه، وبعد، السلام عليكم ورحمة الله وبركاته። የዛሬው ርዕሳችን እንግዲህ አማና ነው። አማና ምናልባት ምላስ ላይ ቀለል ያለ ነገር ግን እጅጉን በጣም በጣም ከባድ የሆነ አንድ ራሱን የቻለ እስላማዊ ስነ ምግባር መገለጫ ነው። አማና ብሎ ማለት هي አዳኡ ልሑቁቂ ወልሙሓፈዘቱ ዐለይሃ፣ ሐቅን በተገቢው መንገድ ማድረስና ያንን ነገር መጠበቅ ነው። አንድን ነገር መጠበቅ፣ የተሰጠን አደራ መጠበቅ፣ መንከባከብ፣ ለሚፈለገው ሰው ደግሞ ለባለቤቱ ደግሞ በሚገባው መልኩ ማድረስ ማለት ነው። ሰውየውን ሳታጉላላ በገንዘብ ከመጣ እንጂ አማና የሚባለው በጣም ሰፊ ነው። የማይገባበት ቦታ የለም። እኛ ከአላህ የወሰድነው አማና አለ። ጆሮአችን አማና ነው። አይናችን አማና ነው። ምላሳችን፣ እጃችን፣ እግራችን አማና ነው። ገንዘብ አማና ነው። ጤንነትም አማና ነው። አማና የማይገባበት የለም። ወላሂ ስራ እንሰራለን። በስራ ቦታ በተገቢው መልኩ መስራት አማና ነው። ግን ዛሬ የምንናገረው የአማና አይነት ስለዚህኛው ሳይሆን ሰዎች አንተ ዘንድ ያስቀምጡት ንብረት ወይም ገንዘብን ተገቢው በሆነ መልኩ ስለመመለስ ነው። አማና በጣም ከባድ ነው። አላሁ ስብሓነሁ ወተዓላ አማናን ለሰማያት፣ ለምድር፣ ለተራሮች አቅርቦ ሲያበቃ እነሱ መሸከም አቅቷቸው የሰጉለት ነገር ነው። የሰው ልጅ ግን ይሄንን የተቀበለው ትልቅ የሆነ አደራ ነው። አሕበቲ ፊላህ፣ አማና ቀላል አይደለም። ባረከላሁ ፊኩም። ዛሬ እኛ ዘንዳ ቀሏል። ሰዎች የሰዎችን አማና መብላት፣ ሰዎች እነርሱ ዘንዳ ያስቀምጡትን አደራ አማና መብላት እንደ ብልጥ እንደ አሪፍነት መታየት ከጀመረ ሰንብቷል። አንድ ሰው ገንዘብ ተበድረኸው ወይ ደግሞ አስቀምጥሎ ሰጥቶ ለሱ መመለስ ዛሬ እንደ ፋራነት እየተቆጠረ ነው። አሪፍ ማለት የተሰጠውን ከእጁ የማያወጣ ነው። ይሁንና ግን ነገ የውመል ቂያማ ነጃ የሚወጡ የሆኑ ሰዎችን ባህሪ አላሁ ስብሓነሁ ወተዓላ ሲናገር ዱንያ ላይ ከነበራቸው ባህሪዎች ውስጥ አንደኛው ሱረቱል ሙእሚኑን ላይ ሲናገር ወለዚነ ሁም ሊአማናቲሂም ወዐህዲሂም ራዑን፣ እነዛ ቃል ኪዳናቸውና አደራቸውን የሚጠብቁ የሚያሟሉ የሆኑ ሰዎች ናቸው ብሎ ነገር አላሁ ስብሓነሁ ወተዓላ። አማናን መመለስ መጠበቅ አላህ ባሮቹን ያዘዘበት ትልቅ የሆነ ትዕዛዝ ነው። አላህ ምን አለ? ኢነላሃ የእሙሩኩም አን ቱአዱ ልአማናት ኢላ አህሊሃ። አላህ አማናን አደራን ነዓም ለሰዎቿ ለባለቤቶቿ እንድትሰጡ ያዛችኋል። ረሱልም ዓለይሂ ሰላቱ ወሰላም ምን አሉ? ኢማሙ ትርሚዚና አቡ ዳውድ በዘገቡት ሐዲስ አልባኒ ሰሒህ ብለውታል። أد الأمانة إلى من ائتمنك፣ ላመነህ ሰው አምኖ አንተ ዘንዳ አማናውን ላስቀመጠ ሰው ወይንም ደግሞ አማናን ለሰጠህ ለሆነ ሰው አማናውን ጠብቅለት፣ አድርስለት፣ ተገቢ በሆነ መልኩ ለእርሱ ስጥ ብለው ረሱል ዓለይሂ ሰላቱ ወሰላም ይናገር። ይህ ብቻ አይደለም። እነዚያ አማናን የማይጠብቁ የሆኑ ሰዎች ኢማን የላቸውም ይላሉ ረሱል ዓለይሂ ሰላቱ ወሰላም። ላ ኢማነ ሊመን ላ አማነተ ለሁ፣ አማና የሌለው የሆነ ሰው፣ አደራን የማይጠብቅ አደራን የሚበላ የሆነ ሰው ኢማን የሌለው ሰው ነው አሉ ረሱል ዓለይሂ ሰላቱ ወሰላም። ለዚህም ነው እነዛ ሰሓቦች አማናን በጣም በመጠበቅ ረገድ እጅጉን እጅጉን በጣም ጥንቃቄ ያደርጉ የነበረው። እነዛ የረሱል ዓለይሂ ሰላቱ ወሰላም ባልደረቦች ከነሱ በኋላም የነበሩት በአጠቃላይ አማናን መጠበቅ ከኢማን እንደሆነ ይረዱ ነበር። እንዲያውም እነዛ አማናን የማይጠብቁ የሆኑ ሰዎች፣ እምነትን የሚከዱ የሆኑ ሰዎች፣ የሚያስተባብሉ የሆኑ ሰዎች እነዛ ልቦቻቸው ላይ በሽታ ያለባቸው እንደሆነ አጢነው ያውቁ ነበር። ዛሬ ብዙዎቻችን ዘንግተነዋል። ረሱል ዓለይሂ ሰላቱ ወሰላም ስለነዛ ስለ ሙናፊቆች ባህሪ ሲናገሩ አየቱል ሙናፊቂ ሰላስ አሉ። የሙናፊቆች ምልክት መገለጫቸው ሶስት ነገሮች ናቸው አሉ። አንደኛው ሲናገር ይቀጥፋል፣ ይዋሻል አሉ። ሁለተኛው ቃል ሲገባ ቃሉንም እንደዚሁ ያጥፋል አሉ። ሶስተኛው ደግሞ ሲታመን ይከዳል አሉ። ሱብሓነላህ። ይህ የሙናፊቆች መገለጫ ነው። አሕበቲ ፊላህ። አዎ እነዛ ሙናፊቆች ናቸው የሚከዱት፣ የሚያጭበረብሩት፣ የሰዎችን አማና የሚወስዱት፣ የሰዎችን አማና እየጣፈጣቸው የሚመገቡ የሆኑ ሰዎች እነዛ ልቦቻቸው ላይ ኒፋቅ የበቀለባቸው የሆኑ ሰዎች ናቸው። አሕበቲ ፊላህ። ይህ በጣም ብዙ ሰዎች የተዘናጉበት እጅጉን አስከፊ የሆነ ነገር ነው። ወላሂ በዘመናችን የሚያለቅሱ ሰዎች በዝተዋል። አከሌን አምኜው ሳበቃ ገንዘቤን በላኝ፣ አከሌን አምኜው ሳበቃ ዲናለው ብዬ አግብቼው ሌላ ሰው ሆኖ አገኘሁትኝ። አማና በአላሁ ስብሓነሁ ወተዓላ ቁርአን በእርሱ ቃል ኪዳን ወስዷት ሲያበቃ አንገላቶ በድሎ ዞር በይ ይላታል። ገንዘብ ትበደራታለች፣ ይበደራል። ከዛ በኋላ ኢንሻአላህ በ15 ቀን ውስጥ እሰጣለሁኝ ይላል። ደሞዜ ስመጣ ትወስጃለች ትላለች። አይደለም አንድ ደሞዝ ይቅርና አመታትን ደሞዝ ትበላለች። አላየሁልሽም ነው፣ ቆይ እሰጥሻለሁኝ ነው፣ እንደዚህ ያደርጋለሁኝ ነው። ሰውየው እስኪሰለች ድረስ ደም እንባ እስኪያለቅስ ድረስ ማለት ነው። ሱብሓነላህ። ብዙ ሰዎች ዛሬ እያለቀሱ ነው። አከሌን አምኜው ገንዘብ ልኬ ሀገር አስቀምጬ ሳበቃ ስገባ ባዶ ሆኖ አገኘሁትኝ። አከሌት ገንዘቤን ወስዳ በላችኝ እና አከሌ የቲም ገንዘብ እንሰበስባለን ብለው ወሰዱ በሉ። ላ ሐውለ ወላ ቁወተ ኢላ ቢላህ። ነገ የውመል ቂያማ ወላሂ ይሄ ሁሉ ለቅሶ ነው የሚቀየረው። ወላሂ ነዳማ ነው የሚያመጣው፣ ጸጸት ነው የሚያወርሰው ወላሂ። እንዲያውም ይሄ እንደ ረሱል ዓለይሂ ሰላቱ ወሰላም አስተምህሮት እንዲህ አይነቱ ስነ ምግባር የቅያም መድረስን ከሚያመላክቱ ነገሮች ነው። አንድ ጊዜ ረሱል ዓለይሂ ሰላቱ ወሰላም ዘንዳ አንድ ሰው መጣና ከገጠር አካባቢ ለረሱል ዓለይሂ ሰላቱ ወሰላም ምን አላቸው? መተሳ አላቸው። ጊዜው መቼ ነው? ቅያማ መቼ ነው ብሎ ጠየቃቸው። ረሱል ዓለይሂ ሰላቱ ወሰላም እንዳልሰሙ ሆኑ ሄዱ። አከፊሎች ሰምተዋል፣ ዝም ብለው ነው፣ ሰፊ ተናደው ነው፣ የተለያየ ነገር ተናገሩ። ከዛም ረሱል ሄዱና ቆይተው ተመለሱ። ምን አሉ? የታለ አሁን ስለ አማኝ ሲጠይቅ የነበረው አሉ። አነዛ እኔ ነኝ አላቸው። ቃል ፈኢዛ ضይዐት ልአማነቱ ፈንተዚርስ፣ አማና በጠፋ ጊዜ፣ አማና የሚባል ነገር ጊዜ በተነሳ ጊዜ ያኔ ቅያምን ጠብቅ አሉት ረሱል ዓለይሂ ሰላቱ ወሰላም። በጊዜው የነበሩ ሰሓቦች ፈከይፈ ኢዳአቱሃ አሉ። እንዴት ነው ደግሞ አማና የሚጠፋው አሉ። ኢዛ ውሲደ ልአምሩ ኢላ ገይሪ አህሊሂ ፈንተዚር ሰዓ፣ ነገሮች ወደማይገባው ሰው ኃላፊነት በተሰጠ ጊዜ ያኔ ቅያምን ጠብቅ አሉ ረሱል ዓለይሂ ሰላቱ ወሰላም። ዛሬ ታየዋለህ፣ ያጅብሃል፣ ገጽታው ምኑ ያጅብሃል። በገንዘብ ግን ስትፈትሸው አማና ስትሰጠው ግን ያ ሰውዬ ሲቀልጥና ሲፈተን ታገኘዋለህ። ነስአሉላህ ሰላመተ ወልዓፊያ። ዑለማዎቻችን ስለ አማና ሊያስታውሱ ይገባል። አሕበቲ ፊላህ አማናን አንገብጋቢነት ሊያሳውቁ ዱዓቶች ሊያሳውቁ ይገባል። ወላሂ ሰዎች ዛሬ ስለ አማና ምን እንደሆነ ምን ያህል ደረጃ እንዳለው ረስተዋል። ገንዘብ ይበድራል። ቅድም እንዳልኩትኝ ያን ገንዘብ የሚበድረው ሊመልሰው ፈልጎ ከሆነ አላህ ያግዘዋል አሉ ረሱል ዓለይሂ ሰላቱ ወሰላም። መን አኸዘ አምዋለ ናሲ ዩሪዱ አዳአሃ አደላሁ ዐንሁ። የሰውን ገንዘብ ተበድሮ ወስዶ አማና ነው እኮ፣ ይሄም እኮ ወስደሃል ልትመልስ ነው። ሲያበቃ እመልሳለሁኝ ብሎ ከፍተኛ ጉጉት ካለው ፍላጎቱ ካለው አላህ ያግዘዋል አሉ። ወመን አኸዘሃ ዩሪዱ ኢትላፈሃ አትለፈሁ ላህ። ሊበላ ግን ሊያጭበረብር ግን የወሰደው የሆነ እንደሆነ አላህ ያጠፈዋል አሉ። በረካ ቢስ ያደርገዋል አሉ። አላሁ ሱብሓነሁ ወተዓላ ይፈትነዋል አሉ። አላህ ይጠብቀን። أحبتي في الله። إذن አማና በጣም ከባድ ነው። ዑለማዎቻችን አማና አለባቸው። አማናቸው ምንድን ነው ከተባለ ማህበረሰቡን ማስታወስ፣ መገሰጽ፣ ማስተማር ነው። ረሱል ዓለይሂ ሰላቱ ወሰላም ما من عبد يسترعيه الله رعية፣ አንድም ባሪያ የለም አላሁ ስብሓነሁ ወተዓላ የተወሰኑ ነገሮች እንዲጠብቅ የሚያደርገው የለም፣ እረኛ ያደረገው የለም። يموت يوم يموت وهو غاش፣ ሲሞት አጭበርባሪ ሆኖ የሆነ የሞተ እንደሆነ لرعيته ለሚጠብቃቸው ኃላፊነት ለወሰደባቸው ሰዎች إلا حرم الله عليه الجنة፣ አላሁ ስብሓነሁ ወተዓላ ጀነትን እርም ቢያደርግበት እንጂ አሉ። ልጆች አማና ናቸው። ሚስት አማና ናት። ባል አማን ነው። ገንዘብ አማና ነው። ልንጠብቅ ይገባል። ዑለማዎቻችንም እንደዚሁ እነሱ የሚጥሩትን እያደረጉ ነው። ወላሂ ዛሬ ዑለማዎች እኮ በየቦታው ያስተምራሉ፣ ይገስጻሉ። እኛ ግን ከእነሱ ከመማርና ከመገሰጽ ወደኋላ ብለናል። በጣም በሚያሳዝን መልኩ ሙዚቃ ቦታ፣ ይሄ ጭፈራ ቦታ፣ አሊያም የሚያስቁ ዝባዝንኬ ቦታ፣ ድራማ ምናምናም ቦታ ሰው ልክ እንደ ዝንብ ስብስብ ብሎ ነው በቃ እንደ ቆሻሻ ሄዶ እዛ ይሰባሰባል። ዑለማዎቻችን ሙሐደራ ሲሰጡ፣ ሲያስተምሩ፣ ሲገስጹ፣ ሲያስቀሩ ግን የምታገኛቸው በጣት የሚቆጠሩ የሆኑ ሰዎች ናቸው። ሱብሓነላህ። ታዲያ ዑለሞቻችን ምን ያድርጉ? አዳማጭ ጠፋ፣ ሰሚ ጠፋ፣ የሚሰማው ደግሞ ተግባር ላይ ዜሮ ሆነ። ያ ሱብሓነላህ እጅግ በጣም አሳዛኝና አስከፊ የሆነ እውነታን እየኖርን ነው። አሕበቲ ፊላህ እናንተ የሰዎችን ሐቅ በሐራም የምትበሉ የሆኑ ሰዎች፣ ብድር ወስዳችሁ የምትበሉ የሆኑ ሰዎች አላሁ ስብሓነሁ ወተዓላ በእናንተ ላይ ከባድ የሆነን ዛቻ ዝቷል። የሰዎችን አማና አጭበርብራችሁ አግበስብሳችሁ የምትበሉ የሆኑ ሰዎች ይህ የሙእሚኖች ባህሪ እንዳልሆነ ትገነዘቡ ይገባል። የሰዎችን ገንዘብ በተለይ የየቲሞችን ገንዘብ የሚበሉ የሆኑ ሰዎች ኢነ ለዚነ የእኩሉነ አምዋለ ልየታማ ዙልመን አለ አላህ። እነዚያ የቲሞችን ገንዘብ በበደል የሚበሉ የሆኑ ሰዎች ኢነማ የእኩሉነ ፊ ቡጡንህም ናራ፣ በሆዶቻቸው ውስጥ ምንድን ነው እየበሉ ያለው የተመገቡ ያለው ምንድን ነው? እሳት ነው። አላህ ስብሓነሁ ወተዓላ ወሰየስለውነ ሰዒራ፣ ነገ ደግሞ የውመል ቂያማ እጅጉን አስከፊ ተቀጣጣይ የሆነችዋን እሳት ይገባሉ። አላህ ስብሓነሁ ወተዓላ ነስአሉላህ ሰላመተ ወልዓፊያ። ከባድ ነው ወላሂ፣ በጣም ከባድ ነው የሰዎችን ሐቅ መብላት፣ አማና ለመጠበቅ መዘዙ እጅጉን እጅጉን በጣም ከምናስበው በላይ የከፋ ነው። አሕበቲ ፊላህ ጥንቃቄን እናድርግ፣ ራሳችንን እንጠብቅ። አላሁ ስብሓነሁ ወተዓላ በሰጠን እንብቃቃ። የሰው ልጆች ነን፣ የሰው ልጆች ነን። በተለያዩ አጋጣሚዎች እንበደራለን። ሰዎች አማና እኛ ዘንድ ያስቀምጣሉ። ያንን አማና ደግሞ ሳንፈተን ጠብቀን ለሰዎች በተገቢው መልኩ ልንመልስላቸው ይገባል። አማና ከኢማን ነው። አሕበቲ ፊላህ ለምን ቅድም እንዳልነው ላ ኢማነ ሊመን ላ አማነተ ለህ፣ አማና የሌለው የሆነ ሰው ኢማን የለውም አሉ ረሱል ዓለይሂ ሰላቱ ወሰላም። አላሁ ስብሓነሁ ወተዓላ የሰዎችን አማና ተገቢው በሆነ መልኩ ከሚጠብቁ ባሮቹ አላህ ያድርገን። አላህ ከፈተና ይጠብቀን። አሕበቲ ፊላህ ኡማችንም ከገባበት ትልቅ የሆነ ፈተና የሚወጣ አላህ ያድርገው። هذا والله أعلم وجزاكم الله خيرا والسلام عليكم ورحمة الله وبركاته።